ሰላም ጤና ይስጥልን ክቡራትና ክቡራን የትንታግ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። ፈጣንና ወቅታዊ መረጃዎችን ለማግኘት የትንታግ ሚዲያ የዩቲዩብ ቻናልን subscribe በማድረግ የደወል ምልክቷን ይንኩ። በቅድሚያም ዋና ዋናዎቹን። በፋኖ ዘመነ ካሴ መታሰር ምክንያት በርከት ያሉ ተቃውሞዎች እየተሰሙ ነው። አዲሱ የኬንያ ፕሬዝዳንት ዶክተር ዊልያም ሩቶ ለመጀመሪያ ጊዜ ከአልጀዚራ ጋር በነበራቸው ቆይታ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አሉ? እነዚህና ሌሎች ዝርዝር መረጃዎችን ይዘናል። አብራችሁን ቆዩ። የአውሮፓ ህብረት ተወካይ በተመድ ጉባኤ የትግራይ መንግስት በማለት ላደረጉት ንግግር ማስተካከያ እንዲደረግ ኢትዮጵያ መጠየቋ ተገልጿል። በስዊዘርላንድ ጄኔቭ እየተካሄደ በሚገኘው 51ኛው የተባበሩት መንግስታት ድርጅት ተመድ የሰብአዊ መብት ጉባኤ ላይ የአውሮፓ ህብረት ተወካይ የትግራይ መንግስት በማለት ላደረጉት ንግግር አፋጣኝ ማስተካከያ እንዲያደርጉ የኢትዮጵያ መንግስት ጠይቋል። የአውሮፓ ህብረት የተመድ ጄኔቭ ልዑክ መሪ አምባሳደር ሉቴ ኩንዱሰን መስከረም 12 ቀን 2015 ዓ.ም በጉባኤው ላይ የተመድ የምርመራ ቡድን በኢትዮጵያ ያደረገውን የሰብአዊ መብት ምርመራ ሪፖርት ከቀረበ በኋላ ባደረጉት ንግግር የትግራይ መንግስት በአፍሪካ ህብረት የሚመራውን ሰላማዊ ድርድር ሂደት መቀበሉን እንደ መልካም ማሳያ እንወስደዋለን ብለው ነበር። ለአምባሳደሯ ንግግር ምላሽ የጠየቁት በጄኔቭ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ኢትዮጵያ ከአውሮፓ ህብረት ጋር የቆየ ግንኙነት እንዳላት በመግለጽ ህብረቱ ጽንፍ የያዘ ግፊት ማድረግና የኢትዮጵያን መንግስት ጥረት ያጣጥላል ብለን አንጠብቅም ብለዋል። ቋሚ መልእክተኛው አክለውም የአውሮፓ ህብረት ህወሓትን የትግራይ መንግስት ብሎ መጥራቱ የሚያስቆጣና አገላለጹ ከኋላው ምን አይነት ዓላማ ያዘለ እንደሆነ ለማወቅ ግልጽ እንዳልሆነም በመጠቆም ህብረቱ አፋጣኝ የሆነ ማብራሪያ እንዲሰጠን እንፈልጋለን ሲሉም ጠይቀዋል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ወደ አብዛኞቹ የኢራን ግዛቶች የተዛመተውን የተቃውሞ ሰልፎች በቆራጥነት ለመፍታት ቃል እገባለሁ ብለዋል። ማሂሳ አማኒ ሂጃብ አልለበስሽም በሚል በሞራል ደንብ አስከባሪ ፖሊሶች ቁጥጥር ስር ከዋለች በኋላ ሕይወቷ ማለፉን ተከትሎ በተቀሰቀሰው ህዝባዊ ተቃውሞ 35 ያህል ሰዎች መገደላቸውን ባለስልጣናት ተናግረዋል። ግጭቶችም በተለያዩ ከተሞች ቀጥለዋል። ማህሳ የታሰረችው የሂጃብን ህግ ተላልፋለች በሚል ነው። ፖሊሶች መኪና ውስጥ በዱላ ቅንጭላቷን እየደበደቡ ፖሊስ ጉዳቱ ስለመድረሱ ምንም አይነት ማስረጃ እንደሌለና ድንገተኛ የልብ ድካም እንዳጋጠማት ተናግሯል። ፕሬዝዳንት ራይሲ አሟሟቷ እንደሚጣራ ቢናገሩም ውስጥ ሚኒስትራቸው አህመድ ቫሂዲ በበኩላቸው ማህሳ እንዳልተደበደበች አስረግጠው ተናግረዋል። በተቆጣጣሪ አካላት ሪፖርቶች፣ ምስክሮች፣ በቪዲዮ፣ በፎረንሲክ ምርመራዎች ምንም አይነት ድብደባ እንዳልደረሰባት ተረጋግጧል ብለዋል። በማህበራዊ ድረገጾች እየተሰራጩ ያሉ ቪዲዮዎች ባለፉት ጥቂት ቀናት በሀገሪቱ በሚገኙ በደርዘን የሚቆጠሩ ከተሞች የተከሰቱ ሁከትና ብጥብጦችን አሳይተዋል። አንዳንዶቹም በሰሜናዊ ምዕራብ ፒራንሻህር፣ መሃባድ እና ኦርሚያ የጸጥታ ኃይሎች በሰላማዊ ሰልፈኞች ላይ ጥይት ሲተኩሱን አሳይተዋል። ቅዳሜ ዕለት ርዕሰ መዲናዋ ቴህራንን ጨምሮ በተለያዩ ከተሞች ተጨማሪ ግጭቶች መከሰታቸው ተዘግበዋል። ሰልፈኞቹ በአንድ ቦታ ላለመሰባሰብ እየተዘዋወሩ መሆናቸው ተነግሯል። ተቃዋሚዎች በጸጥታ ኃይሎች ላይ የቤንዚን ቦምቦችን ሲወረውሩ የሚያሳዩ አዳዲስ ምስሎችም በማህበራዊ ሚዲያዎች ላይ እየታዩ ይገኛሉ። የኬንያው አዲሱ ፕሬዝዳንት ዊልያም ሩቶ ከአልጀዚራ ጋር በነበራቸው ቆይታ በድንገት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ባለው ወቅታዊ ሁኔታ ምክንያት ከስልጣን መልቀቅ አለባቸው ወይ ተብሎ ጥያቄ የቀረበላቸው ሲሆን እሳቸው ሲመልሱ እንደዚህ አይነት ነገሮች እዚህ የሚነገሩ አይመስለኝም። የመንግስት አስተዳደር እጅግ የተወሳሰበ ነው። ሁኔታዎችን እንደ ህዝብ ስትኖራቸውና ከሩቅ ስትመለከታቸው አንድ አይደሉም። እኔ በበኩሌ ጠቅላይ ሚኒስትር ዶክተር አብይ አህመድ አካባቢውን ለማረጋጋት ወሳኝ ሚና የሚጫወቱ ሰው ናቸው ብዬ አምናለሁ ብለዋል። የተከሰቱትን ግጭቶች ለመፍታት ከጠቅላይ ሚኒስትር አብይ አህመድም ይሁን ከቡድናቸው ጋር አብሮ መስራት ይጠበቅብኛል ብዬ አምናለሁ ሲሉም ተደምጠዋል። ፕሬዝዳንቱ ከኢትዮጵያ፣ ከሶማሊያ ሆነ ከኮንጎ ጋር ሰላምን ለማምጣት በጋራ እንደሚሰሩም ገልጸዋል። ፋኖ ዘመነ ካሴ በሕግ ቁጥጥር ስር ከዋለ በኋላ በርከት ያሉ የአማራ ክልል ተወላጆችና ጉዳዩ ይመለከተናል ያሉ ፖለቲከኞችም ሆኑ የማህበረሰብ አንቂዎች ድርጊቱን እየተቃወሙ ይገኛሉ። በዛሬው ዕለትም በርከት ያሉ የቡሬ ከተማ ነዋሪዎች እኔም ዘመነ ካሴ ነኝ በማለት ሰላማዊ ሰልፍ እያደረጉ እንዳሉ መረጃዎች ተሰምተዋል።
ከፋኖ ዘመነ ካሴ መታሰር ጋር በተያያዘ አርቲስት ፋሲል ደሞዝ በማህበራዊ ሚዲያ በተለቀቀ ቪዲዮ እኔም ዘመነ ካሴ ነኝ፣ የኢትዮጵያ መንግስትም የሚመለከታቸው ሁሉ ድምፄን ሰምተው ዘመነ ካሴን ይፍቱት። ለምን መሰላችሁ? አሁን ወያኔ ከቦን ጦርነቱ ሳያባራ ዘመነ ካሴን ማሰር ልክ አይደለም ያለ ሲሆን፣ በአርበኝነታቸው የሚታወቁት አርበኛ መሳፍንት ደግሞ ሀገራችን እየተናደ ነው ያለው፣ መንግስት አሁኑኑ ማስተካከል አለበት፣ አለበለዚያ መተማመን አይኖርም። በሽምግልና ጀግና እያጣን ነው፣ እምነታችን እየጎደለ ነው፣ ቶሎ መፍትሄ መሰጠት አለበት ሲሉ ሀሳባቸውን አጋርተዋል። ወደ ግንባር መረጃዎች ስናልፍ በወሎ ግንባር በተለይም ባለፉት 4 ቀናት የጸረ ማጥቃት ከተጀመረ በኋላ በርካታ አዳዲስ ድሎች በወገን ጦር እየተመዘገቡ ይገኛሉ። በቃሌም፣ በአላውሃ፣ በጎብዬ፣ በወርቄ፣ በተኩለሽ አቅጣጫ የወገን ጦር አሸባሪውን ኃይል እየወቃ ይገኛል። አሸባሪው ቡድን በተለይም በቃሌም የጤፍ ውሃ ተራራ ላይ በርከት ያለ ጠንካራ ምሽጎችን የሰራ ቢሆንም የወገን ጦር ምሽጎቹ መሰባበሩን መረጃዎቻችን ያሳያሉ። በርካታ የጁንታው አባላትም እጅ እየሰጡ ይገኛሉ። ቃሌም ሙሉ በሙሉ በወገን ጦር ውስጥ ገብታለች። በወልቃይት ሁመራ በኩል አዲጎሹ አዲ ነብሪት ከፍተኛ ውጊያ ቀጥለዋል። የወገን ጦር አብላጫ ወስዶ እያጠቃ ሲሆን የጁንታው አመራሮች መቋቋም ሲያቅታቸው እየተበታተኑ መሆናቸው ተገልጿል። ምርኮኞችም ይህንኑ አረጋግጠዋል። በአዲ አርቃይ ግንባር የሽብር ቡድኑ ከዚህ በፊት እንደነበረው በህዝብ ማዕበል ለመዋጋት እየሞከረ እንደሚገኝም ታውቋል። የጸጥታና የደህንነት የጋራ ግብረ ኃይል የመስቀል ደመራ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ጋር ውይይት ያካሄደ ሲሆን፣ ቤተ ክርስቲያኗን በመወከል በውይይቱ ላይ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቤተ ክርስቲያኗ የ2015 ዓ.ም የመስቀል ደመራ በዓልን ለማክበር ከወቅታዊ ሁኔታዎች አንጻር እጅግ ጥንቃቄ ማድረግ የሚያስችል ቅድመ ዝግጅት ማድረጓን ገልጸዋል። ግብረ ኃይሉ ከቤተ ክርስቲያኗ ስነ ስርዓት ውጭ የበዓሉን ድባብ ለማደብዘዝና ክብሯን ለመንካት በሚንቀሳቀሱ ግለሰቦችና ቡድኖች ላይ አስፈላጊውን ሕጋዊ እርምጃ በመውሰድ ስነ ስርዓት እንዲያስይዝ የሃይማኖት አባቶች ጠይቀዋል። ግብረ ኃይሉም በዓሉ በሰላም እንዲከበር ከሃይማኖት አባቶችና ከሕዝበ ክርስቲያኑ ጋር ተቀናጅቶ ለመስራት ያለውን ቁርጠኝነትና ዝግጁነት ለሃይማኖት አባቶች ገልጿል።